سناء تروي حديثا مريقا وضياء.
نشيد الحياة.
وصاروا بذاتي نشيد الحياة.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአፍሪካ ቲቪ ተመልካቾቻችን፣ ይህ የበረካ መዝናኛ ፕሮግራማችን ነው። በዛሬው የበረካ መዝናኛ ፕሮግራማችን አዲስ ፕሮግራም እናስተዋውቃችኋለን። ትናንትን የተሰኘ ፕሮግራማችን ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ይህች ምድር ያንተ ናትና በምንም አይነት ሁኔታ ተስፋ አትቁረጥ። አንተ ልዩ ሆነ የተፈጠርከው በፈጣሪ ፍቃድ ነውና ህይወትን በምንም አይነት ሁኔታ ኑራት። ባለህ እየተደሰትክ ባለህ እየተብቃቃህ ህይወትህን ደስተኛ ሁነህ ኑራት። በምንም አይነት ሁኔታ ሰዎችን ለመምሰል እንዲሁም የሰዎችን ግልባጭ ለመሆን አትጣር። ያንተ ያልታየ ማንነትህ የሚወጣው ልክ እንደ ትናንቱ የዛሬ ችግርህን አልፈህ ስትጸና ነው። የተወደዳችሁና የተከበራችሁ የበረካ መዝናኛ የትናንትም ፕሮግራም ታዳሚያን፣ የትናንትም ፕሮግራም አዘጋጅ ሐሽም ሙዘየን ፕሮግራሙን ወደ እናንተ በማድረስ እኔ ሰይድ መህዲ አብሬያችሁ እስከ ፕሮግራሙ ፍጻሜ እቆያለሁ። ዛሬ አንድ እንግዳ ይዘንላችሁ ቀርበናል።
ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስሜ አህመድ ኑርዬ ሲራጅ እባላለሁ። የሙያ መጠሪያዬ ያው በፊልም script፣ በ directing እና በትወና ላይ ነው ያለሁት። በዛሬ የበረካ ፕሮግራማችን የትናንት ፕሮግራም እንግዳችሁ ነኝ። የትናንትና ህይወቴ በሁለት ከፍለዋለሁ። አንዱ የትናንትና ህይወቴ ያው art ላይ ጥሪ ተደርጎልኝ የ art ፍቅር ኑሮኝ ወደ art በምገባበት time direct እስላማዊ ስራዎች አይደለም የሰራሁትና ዓለማዊ ስራዎች ላይ የተወሰነ ተፍ ተፍ ብያለሁ። በተለያዩ የፊልም ትወናዎች ላይ፣ በተከታታይ የኢትዮጵያ ቴሌቪዥን ድራማዎች ላይ ተሳትፌያለሁ። ያው በዚህ ተሳትፎዬ ብዙ ስራዎችን ብሰራም ውስጤ ባዶ ነበርና ብዙ ነገሮች ይሰሙኝ ነበር። ባዶነት እየተሰማኝ የመጣው already እየሰራሁ art ኡ ላይ እየገባሁ በሄድኩ ቁጥር የኔ background እና የኔ ህይወት ከኢስላም ቤተሰቦች የመጣ እስከሆነ ድረስ art የሚባለው ነገር እኔ Islamic art እና ዓለማዊ art ብዬ እስከከፈልኩት ጊዜ ድረስ ማለት ነው normal እንቅስቃሴዎች ነበሩ። እናመሽ ነበር። ያው መጠጥ ጠጥቼ ባላቅም ፕሮግራሜ የተዛባ ነበር። ዝሙት ሰርቼ ባላቅም በ time ኡ በጣም የሚያስጠላና የባዶነት ስሜት ነበረው። ከብዙ ክርስቲያን ወንድሞቼ ጋር በ art ኡ ዙሪያ ብዙ ስራዎች ሰርተናል። ይህን የማካፍላቸው ያው አንዱን ህይወቴን ነው፣ የትናንት ህይወቴን አንዱን እና ያን ስራ በምንሰራበት time ላይ art ዓለማዊ art ላይ በገንዘብ ዙሪያ ላይ አስበን ልንሰራ እንችላለን። የተወሰኑ ሰዎች ማህበረሰቡን ወደ ተሻለ ደረጃ ለማድረስ ቀርጾ የተሻለ ማህበረሰብ ለማድረግ እንቅስቃሴ የሚያደርጉ ሰዎችም ሊኖሩ ይችላሉ። ግን ሁሉም ውስጥ ላይ ነበርኩበት። መጠጥ የሚጠጣበት ቦታ ላይ ነበር። የኔ እምነት ደግሞ መጠጥ የሚጠጣበት ቦታ ላይ መገኘትን ሴቶች ራቁታቸውን ሆኖ ማለትም አላስፈላጊ ልብስ ለብሰው ጸጉራቸው ተከፍቶ ጎን ለጎን ነን ማውራትን ስለማይፈቅድልኝ ያን አድርጌው ከወጣ በኋላ ባዶነት ይሰማኝ ነበር። ያው ያን በተደጋጋሚ ስራዎችን ስንሰራ አሁን አሉ የሚባሉ ዘመናዊ የሆኑ የተሻለ ደረጃ ደረሱ የሚባሉ ዓለማዊ ስራ ላይ ያሉ ጓደኞቼ አሉና ከነሱ ጋር ነበር የጀመርኩት። ቅርበቴ ግን አልተቋረጠም። ባዶነት ሲሰማኝ ያን ባዶነቴ ሊሸፍንልኝ የሚችል የ art ቦታ የት ነው የሚለውን ሳስብ አሁን ሁለተኛ ወደምላችሁ እና ስራውን ስጀምር ባዶነቴ ሙሉ የሆነበትን ህይወት የጀመርኩበት Islamic art ላይ ተገኘሁ። የተከበራችሁና የተወደዳችሁ የበረካ ፕሮግራም ተከታታዮቻችን፣ አሁን የምትከታተሉት የትናንት ፕሮግራሙን ነው። የትናንት አንድ የኔን ህይወት የሚተርክ ህይወቴን አጫውቻችኋለሁ። ሁለተኛውን ደግሞ አሁን ከዚህ በሚቀጥለው አቀርብላችኋለሁ። ተከታተሉኝ። ሁለተኛው ህይወቴ ከዓለማዊ ስራና ከባዶነት ወደ አማትሬ ምን መስራት አለብኝ? ከዚህ art መውጣት አንዳንድ ጊዜ ልክፍት ነው ይባላልና ከዚህ art የመውጣቱ ፍላጎቱና ስሜቱ ስለሌለኝ ያለውን የ art ፍላጎቴን ማስለም ማለትም ወደ ጥሩ ነገር ማምጣት ማሰብ ስጀምር ከባዶነት የተወሰነ ለውጥ እያመጣው መጣውና Islamic art ወደሚለው ሙስሊሙ ማህበረሰብ art ፍቅር አለው። ሙስሊሙ ማህበረሰብ art ን ይከታተላል። ግን ሙስሊሙ ማህበረሰብ ደግሞ art ለመስራት ይፈልጋል። ሶስቱ ነገሮች አሉ። Art ለመስራት art ን ለመጫወት ለመስራት የሚፈልጉ ሰዎች ሙስሊሞች መሄጃ ስለሌላቸው አንድ ወደ እኔ እንዲመጡ፣ ሁለት የሚከታተሉ ሰዎች ደግሞ እኛን እንዲከታተሉ የተሻለ ስራ ሰርተን ያን ነገር አስቤ ነው ወደዚህ የመጣሁት። ሀሳቡን በማስብበት ሰዓት ውስጤ በጣም ተረጋጋ። በጣም ነው ደስ ያለኝ። ስራው ተጀመረ። ስራው ተጀምሮ የመጀመሪያ ስራዬ በሚሊኒየም ተረጋገጠ የሚል ስራ ነበር የሰራሁት። አሁንም ቢሆን የመጀመሪያ ስራዬን ስሰራ ያሉት ከጎን ያሉት በአካባቢ ያሉት ሰዎች ያው ክርስቲያን ጓደኞቼ ናቸው። ከነሱ ጋር እነሱም በትወና ከዛ ውስጥ ገብተው ብዙ ጊዜ እኔ የምሰራው ስራ Islamic art ላይ ሲሰራ አገርን ማህበረሰብንና ኢትዮጵያን ከድህነት በምን አይነት መንገድ እናስወጣለን፣ የጋራ አንድነታችንን በምንድን ነው የምናስቀጥለው የሚለው ላይ ትኩረት ማድረግ እፈልጋለሁ። እንደ ኢትዮጵያ እንደ ሀገር ሙስሊሙ ማህበረሰብ ብቻ ሳይሆን በእኔ ስራ ሁሉም ሰዎች እንዲጠቀሙበትና ሁሉም ሰዎች እንዲለወጡበት፣ እንዲታነጹበት፣ ሀገሪቱም እንድታድግበት ስለምፈልግ ከነሱ ጋር በጋራ ስራ ጀምሬያለሁ። Still now በካሜራም በአንዳንድ ስራዎች ከነሱ ጋር የምሰራበት አጋጣሚ አለ። ግን ብዙ ጊዜ ግን እየሰራ ያለሁትን ስራ እነሱ በግልጽ ስለሚያውቁት ይደግፉኛል፣ ያበረታቱኛል። ሁለት እንደገና ደግሞ ወደ Islamic art በመጣበት time ላይ 100% ሙስሊሙ ማህበረሰብ ያለበት ተጨባጭ ሁኔታ እንዲያስቀጥለው የሚችል ነው። ሰው ለህይወቱ ለሰውነቱ ምግብ እንደሚበላ ሁሉ ለመንፈሱ ደግሞ ምን ያስፈልገዋል? ዳዕዋ ያስፈልገዋል። አንድ ሰው ሙስሊም ብቻ ስለሆነ በዛው ይቀጥላል ማለት ሳይሆን ከጊዜ ወደ ጊዜ ከድክመቱ ሊለወጥ የሚችልበት መንገድ ዳዕዋ ሲደረግለት ነው የሚለው እምነት አለኝ እኔ። እና በ art በጥበብ እንዳማራጭ መጥቼ ሙስሊሙ ማህበረሰብ የያዘውን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መንገድ የአላህን የመገዛት የመጾም የመስገድ እንደገና ደግሞ ብሎም አልፎም ከክርስቲያን ወንድሞቻችንና ከሌላው የእምነት እንትን ጋር በጋራ አብሮ እየሰሩ አገሪቱን ማሳደግ አገር መውደድ የሚለው ስሜት ስላለብኝ እሱን ስራ እየሰራሁ እዚህ ደርሻለሁ ማለት ነው። የትናንትና ህይወቴ ረዘም ያለ ቢሆንም ወደ እኔ ህይወት ለመምጣት በእኔ art ውስጥ ለመግባት ያሰባችሁ ብዙ ስለምትኖሩ ያ ትምህርት ይሆናችኋል ብዬ የማስበውን አንዳንድ ነገሮች ነጥቦች እያነሳሁላችሁ እንቆያለን። ከዛ ነጥቦች አንዱ በተለይ አልሐምዱሊላህ ረብል ዓለሚን አላህ እገዛ ሆኖ ከመጀመሪያው ከትናንትና ህይወቴ ወደ ሁለተኛው እኔን ሙሉ ወዳረገኝ ህይወቴ ስገባ ሙሉ በሆንም በስራዎቼ ጠንክሬ ስራዎቼንም እየሰራሁ ብገኝም ብዙ ውጣ ውረዶችና ብዙ ችግሮች አጋጥመውኛል። ብዙ ውጣ ውረዶችና ችግሮች ያጋጠሙኝ ከቤተሰብ አልሐምዱሊላህ ረብል ዓለሚን ድጋፍ እየተደረገልኝ ከቤተሰቦቼ ጋር ተማምነን ከአካባቢው ከጓደኞቼ ጋር ተማምነን ስራ እየሰራን እኛ ሙሉ ትኩረታችን መጽሐፍ ላይ መተወን ላይና ፊልሙን ለማህበረሰቡ ማቅረብ ላይ ሆኖ እያለ market ላይ ግን ትልቅ ችግር ነበረብን። እንዳውም አንድ ጊዜ የሆነ ፊልም ከብዙ ውጣ ውረድ በኋላ ከሰራሁ በኋላ ፊልሙን ለማሳተም ተነጋግረን ማተሚያ ቤት ሁሉ ሄጄ ፖስተሩ ዲዛይኖቹ ምኑ ከተሰሩ በኋላ ደውሎ አይ እኔ አላሳትምም ያለኝም ሰው አለ። እንደዚህ እንደዚህ ተብያለሁና እኔ ማሳተም አልፈልግም ያለኝ ሰው ነበርና ሞራሌን ሰብሮታል። ችግሮች ገጥመውኛል በ time ኡ ግን ወደ ኋላ አላልኩም። ሁሉም ሰው የራሱ ፍላጎት የራሱ ሙያ እንዳለ ሁሉ ያ ሙያ ደግሞ challenge ኦች ሲያጋጥሙት ወደ ኋላ የተመለሰ ውጤት ላይ ስለማይደርስ ያን ስለማቅ እኔ መስራት እንዳለብኝ ስለማቅ ራሴ አሳትሜ ለማህበረሰቡ እንዲደርስ አድርጌያለሁ። የትናንትና ህይወቴ አሁን ላለው የተሻለ ህይወት እንድኖር አሁን ላለው የሙስሊሙ ማህበረሰብ የ art ፍቅር የ art ተቀባይነቱ መጨመር እዚህ ደረጃ እንድደርስ ያደረጉኝ ብዙ ሰዎች አሉ። በተለይ በተለይ ደግሞ ከቤተሰቦቼ ውዷ እህቴ ልባባ ኑርዬን በጣም ነው የማመሰግነው። ባለቤቴ ኢልሃም ሁሴን በጣም ታግዘኛለች። አካባቢ ያሉት ወንድሞቼ እነ አብዱራህማን፣ ሚስባ፣ መሐመድ ጀማል ብዙ ልጠቅሰው የሚችለው ነገር አለ። ከ art ውጭ የ art ኡን ስሜት፣ የ art ኡን ፍቅር፣ የ art ኡን ደረጃ ከፍ ማለት ሳይረዱና ሳያውቁ የኔን ፍላጎት ለማገዝ የተነሱ ሰዎች። ከዛ በተጨማሪ ደግሞ ብዙ ፕሮግራሞች እዚህ ደረጃ እንድደርስ ከጎኔ ሆነው በካሜራም በትወናም script በማዘጋጀትም እነ መሐመድ አልተውባ፣ መሐመድ ጀማል ሲዲዎቹ ተደራሽ እንዲሆኑ የቻለውን ያክል በማድረግ ብዙ ልጆች አሉ የማመሰግናቸው። ክርስቲያን ወንድሞቼም አሉ ከጎኔ ሆነው በጋራ የሰሩ እና ወደፊትም እንድሰራ ሞራል እየሰጡኝ እዚህ ደረጃ ያደረሱኝ ማለት ነው።
እንግዲህ በሁላችንም ህይወት ውስጥ አይታለፉም ያልናቸው ብዙ ትናንቶችን አልፈናል። የአንዱ ህይወት ለአንዱ ትምህርት ነው። እኛም በዚህ መልኩ ፕሮግራማችንን አቅርበናል። ሳምንት አላህ እድሜ ሰጥቶን በሌላ እንግዳ በሌላ አዲስ የትናንትን ፕሮግራም እስክንገናኝ መልካም ቆይታ፣ በጀነት ሰላምታ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
نشيد.
የቢላል ቲዩብ በዩቱብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribed የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ፣ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።